ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የምንመለከተው ስለ ነጭ ሽንኩርት ነው። እጅግ በጣም ድንቅ የሆኑ ብዙ ጥቅሞች ያሉት ነጭ ሽንኩርት፣ እንዲሁም በመጨረሻ እንዴት አድርገን ጠረኑን ማጥፋት እንደምንችል እነግራችኋለሁ። አብራችሁኝ እንድትሆኑ ጋብዛችኋለሁ። አዳዲስ ለሆናችሁ ግን ኤርሚ ዘኢትዮጵያ YouTube channel ን subscribe በማድረግ እንዲሁም ቤተሰብ እንድትሆኑ ተጋብዛችኋል። አብረን እንሁን። ሰላም፣ እንኳን በሰላም መጣችሁ። እንዳልኳችሁ ነጭ ሽንኩርት እጅግ በጣም ብዙ የሆነ ጥቅም አለው። እንዲሁም በድሮ ጊዜ በግሪክ ሂፖክራተስ የሚባል physiologist ወይ ደግሞ የምዕራባውያን የመድኃኒት አባት ተብሎ የሚጠራው ድሮ ነጭ ሽንኩርትን prescribed ያደርግ ነበረ ወይ ደግሞ ልክ እንደ መድኃኒት ያዝ ነበረ ለብዙ ሰዎች። ስለዚህ ነጭ ሽንኩርት ከጥንት ጀምሮ ብዙ ጥቅሞች እንዳሉት ዓለማችን ታውቃለች። ዛሬ ግን አጠር ያሉ አምስት ነጥቦችን እኔ እነግራችኋለሁ። አብረን እንሁን። በመጀመሪያ ነጭ ሽንኩርት በውስጡ እጅግ በጣም ለጤና ጠቃሚ የሆነ ንጥረ ነገሮች አሉት። አንዱ allicin የሚባል የ sulfur compound በውስጡ አለው። ይህ ለጤና በጣም ምርጥ ነው። ማለት ይህን ልክ ነጭ ሽንኩርቱን ስትጨፈልቁት ወይም ስትከትፉት፣ ስትቆርጡት የሚወጣው ጠረን ያ ጠረን ሳልፈር ነው እና ያ ከጠረኑ ባሻገር ለጤና እጅግ በጣም ወሳኝ ነው። በሰውነታችን ውስጥ ብዙ ነገሮችን ማከም፣ መፈወስ፣ ማዳን ይችላል። ነጭ ሽንኩርት ከፀጉር እስከ ቆዳ እስከ ውስጠኛው አካል ድረስ ለጤና እጅግ በጣም ጠቃሚ ነገር ነው እና ነጭ ሽንኩርትን መጠቀም መርሳት የለባችሁም፣ በምግባችሁ ውስጥ ማጠቃለል ማለት ነው። በሁለተኛ ደረጃ ነጭ ሽንኩርት እጅግ በጣም በብዙ ሚኔራሎች እና ቫይታሚን የበለጸገ ነው። ከዛ ውስጥ ግን ቫይታሚን B12፣ ቫይታሚን C እንዲሁም selenium፣ fiber ም አለው። በመጠናቸው አነስ ያለ ግን copper፣ zinc፣ sulfur፣ ፖታሲየም፣ iron እንዲሁም ቫይታሚን B1 በውስጡ የበለጸገ ነው። ከዛ ባሻገር በጥቂት መጠን ካሎሪን አለው። ስለዚህ ነጭ ሽንኩርት ለብዙ ንጥረ ነገሮች በአንድ ላይ ተከማችተው የሚገኙበት እጅግ ምርጥ ነገር ነው ማለት ነው። ለጤናችሁ እጅግ በጣም ጥሩ ስለሆነ በምግባችሁ ውስጥ ማጠቃለላችሁን እንዳትረሱ ደግሜ እነግራችኋለሁ። በሶስተኛ ደረጃ እንዳልኳችሁ ከላይ በውስጡ allicin የተባለ ንጥረ ነገር አለው ብያችኋለሁ። ይህ ለደም ግፊት እጅግ በጣም ጥሩ ነው። ደም ግፊት ላለባችሁ ሰዎች ማለት ነው። ይህ ነጭ ሽንኩርት ምንድን ያደርጋል? በውስጣችን ያለ LDL የሚባል ኮሌስትሮል ወይም በጣም መጥፎ የተባለ ኮሌስትሮልን ወደ HDL ይቀይረዋል። ይህ ማለት እጅግ ጠቃሚ ወደሆነ ኮሌስትሮል ይቀይረዋል ማለት ነው። ነጭ ሽንኩርት በምግባችን ውስጥ ስንጠቀም ስንበላ ማለት ነው። ስለዚህ ነጭ ሽንኩርት እጅግ ለጤና ጠቃሚ ለደም ግፊትም ምርጥ ስለሆነ እንድትመገቡ ጋብዛችኋለሁ። በአራተኛ ደረጃ ነጭ ሽንኩርት antioxidant ንጥረ ነገር አለው። Antioxidant በእኔ ቪዲዮ የምትከታተሉ ከሆናችሁ ብዙዎቻችሁ ስለ antioxidant በደንብ የምታውቁ እንደሆነ እገምታለሁ። ይህ antioxidant የተጎዱ ሴሎችን፣ የአእምሮ ነርቮችን ሁላ የማስተካከል፣ ወደ ቀድሞ ይዞታቸው እንዲመለሱና በቆዳችን ላይ የመሸብሸብ ነገር እንዳይመጣ ማዘግየት ባህሪ አለው። ስለዚህ ነጭ ሽንኩርት አሁንም በምግብ ውስጥ በማጠቃለል ጤናውን በረከት ማግኘታችሁን እንዳትዘነጉ። በአምስተኛ ደረጃ ጠቅለል ባለ ሁኔታ ለአጥንት ጥንካሬ በጣም ቢረዳም ለሴቶች ኢስትሮጂን የሚባል ሆርሞን እንድናመነጭ በጣም ስለሚያግዝ መጠቀሙ መልካም ነው። ይህ ምን ያደርጋል? የ menstruation cycle ኡን እንዲጠበቅ ከማድረጉ ባሻገር በመጨረሻ በእድሜ በ40 ዓመት አካባቢ ላይ ይህን ነጭ ሽንኩርት እንዳይቀር menstruation ኑን ያግዛል ማለት ነው። ስለዚህ ይህን ብትጠቀሙ ለጤናችሁ ምርጥ ነው። እንዲሁም ኢስትሮጅናችሁ እንዲመነጭ ይሆናል ማለት ነው። በስተመጨረሻ የምነግራችሁ እንዴት አድርገን ነው በጥሬው ከበላን ጠረኑን በአፋችን ውስጥ ማጥፋት የምንችለውን ልንገራችሁ። መጀመሪያ mint ወይ ደግሞ ናና፣ በሻይ የሚፈላበት ናና ማለት ነው። እሱን በጥሬው አፋችን ውስጥ ካኘክነው የነጭ ሽንኩርት ጠረኑን ማጥፋት ይችላል። እንዲሁም parsley ን ብናኝክበት ከአፋችን ውስጥ ጠረኑ መጥፋት ይችላል። በሁለተኛ ደረጃ የምነግራችሁ ከአፋችን ውስጥ ጠረን እንዲጠፋ ከፈለግን green tea መጠጣት እንችላለን፣ ወይ አረንጓዴ ሻይ ብንጠጣ ይሄ ጠረን ሊወገድልን ይችላል። ከዛ ባሻገር በሻያችን ውስጥ ሎሚ አድርገን ብንጠቀምም ይህ ጠረን እንዲጠፋ ይሆናል። በስተመጨረሻ ጠረኑን ለማጥፋት የሚያግዘን በ stainless steel ማንኪያ አፋችን ውስጥ ወይ እጃችን ላይም ከሆነ ለማጥፋት በሱ ብናሸው ይጠፋል የሚል በሳይንሳዊ መንገድ ለማረጋገጥ ሂደት ላይ ያለ በ website ኦች በተለያዩ website ኦች ሙከራ ላይ እየተደረገ ያለ ነው። ነገር ግን ይህ በንግግር ደረጃ ብዙ ሰዎች እየሞከሩት ለአንዳንድ ሰዎች ይሰራል፣ ለአንዳንድ ሰዎች ደግሞ አልሰራም። ይህ ለእናንተ ይሰራ ይሆን ትነግሩኛላችሁ። ግን ምን እንደምታደርጉ ልንገራችሁ። የ stainless steel የተሰራ ማንኪያ ወይ ደግሞ ጭልፋም ሊሆን ይችላል፣ እጃችሁም ላይም ሊሆን ይችላል ወይ አፋችሁም ላይ ይህ stainless steel የተሰራ በነጭ ሽንኩርቱ ያለበትን ቦታ ብናሸው፣ እርጥበት ያለበት ቦታ ሆኖ ግን ብናሸው የ stainless steel ኡ cover የተደረገው በ chromium የሚባል ነው። Chromium ኡ እንዳይዝግ የሚያደርግ ነው። እንዳይዝግ ብረቱ እንዳይዝግ የሚያደርግ cover ነው። ስለዚህ ያ chromium ከ sulfur ኡ ጋር ወይ ደግሞ allicin ከሚባል የነጭ ሽንኩርት ሳልፈሩ ጋር reaction ሲፈጥር ያ ጠረን እንዲወገድ ይሆናል የሚል ንግግሮች አሉ። በሳይንሳዊ ሙከራ እየተሞከሩ ነው በየተለያዩ website ኦች። ለእናንተ ሲሰራላችሁ ይሆን? ሞክሩት። Comment ላይ ደግሞ ጻፉልኝ ምን አይነት ነገር ለእናንተ እንደሰጣችሁ። ስለተከታተላችሁኝ ግን እጅግ በጣም አመሰግናችኋለሁ። በሌላ ቪዲዮ እስካገኛችሁ like እና share ለጓደኞቻችሁ እንድታደርጉ ጋበዝኳችሁ። ሰላማችሁ ይብዛ።